ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛ እየተመኘው ነው መጥቻለሁ። እንደምትመለከቷት ትዕግስትና እንዲሁም ደግሞ የትዕግስት ፍቅረኛ ወይም ደግሞ የትዕግስት እጮኛ እህት ካጠገቤ ይገኛሉ። ትንሽ ትዕግስት እንደምንመለከት ጤናዋ ጥሩ አይደለም፣ ማለት ምን እንደተፈጠረ ባላቅም፣ ያው ዛሬ የተጠራሁበትን ምክንያት አለኝ። አንደኛ ትዕግስት ምን እንደሆነች በዚሁ እንድንጠይቃትም ጭምር ነው። ሁለተኛ ደግሞ አዳዲስ ነገሮች አሉ። ከዛ ባሻገር ደግሞ የምንገኘው እንግዲህ የትዕግስት ፍቅረኛ ቤት እንጂ እነ ትዕግስት ቤት አይደለም ያለ ነው። እዚህ ለምንድን ነው የመጣችው፣ እዚህ ለምንድን ነው የመጣ ነው የሚለውንም አብረን የምንሰማ ይሆናል። ከዛ ባሻገር እንደምትመለከቱት የትዕግስት እጮኛም አብሮን የለም፣ የት ነው ያለው የሚለውን ነገር እያንዳንዷን ነገር እንጠይቃለን። እያንዳንዷን ነገር የምንረዳ ይሆናል። ዛሬ በጣም ደስ የሚል surprise ም እንዳለ ነው የተነገረን። እንግዲህ እስኪ ለማንኛውም አዲስ ቻናላችንን subscribe እያደረጋችሁ፣ ቪዲዮ ደግሞ like እያደረጋችሁ፣ ለብዙ ሰው እንዲዳረስ ይህንን channel share እያደረጋችሁ አብራችሁን እንድትቆዩ ጋበዝኳችሁ። መልካም ጊዜ፣ መልካም ቆይታ። እሺ፣ በመጀመሪያው እግዚአብሔር ይማርሽ። ምንድን ነው የተፈጠረው? ምንድን ነው የሆነችው?
አሁን እኛ ጋር ነው የነበረችው አጋጣሚ ማለት ነው። እና ከ3 ቀን በፊት አመመኝ እያለች ነበር እና ሌሊት አካባቢ በጣም አመማት እና እኛ ደግሞ ዝም ብሎ ሆድ ቁርጠት ነገር ነበር የመሰለን። ከዛ ሐኪም ቤት ስንወስዳት የኩላሊት ጠጠር እንደሆነ ነገሩን ማለት ነው።
እና ማለት ምን አደረጉላት? ምን አሉ ሆስፒታል ታዲያ?
ያው ለጊዜው የሚደረገውን ሕክምና አድርገውላታል። አንተን የጠራው ይህን ነገር ማወቅ አለብህ ብዬ ነው። ምክንያቱም የሚፈጠረው ነገር ስለማይታወቅ ማወቅ አለብህ ብዬ ነው የጠራው።
መልካም፣ ጥሩ አድርገሻል በእኔ በመጥራትሽ። ምክንያቱም ያው አስፈላጊውን ሕክምና እንድትከታተል ማድረግ ካለብኝም መከታተል አለብኝ። ያው በእርግጥ እዚህ እንደነበረች አውቃለሁ። እና እንዴት ነሽ አሁን ትዕግስት? ለውጥ አለሽ?
ትንሽ ለውጥ አለኝ። ሕክምና እየተደረገልኝ ስለሆነ አሁን ትንሽ ደህና ነኝ። ተመስገን። በፊትም ትንሽ ያመኝ ነበረ፣ ግን ምን እንደሆነም አላወቅኩትም። ይሄን ያህል እንደዚህ ያደርገኛል ብዬ አላሰብኩም ነበር። ግን አሁን የኩላሊት ጠጠር ነው አሉኝ። አሁን ግን ደህና ነኝ።
ድንገት ነው የተነሳብሽ ማለት ያመመሽ?
በፊት ስለ ስሜቱ ነበረ፣ ትንሽ ስሜቱ ነበረ። ስለ በጣም በቀደም ሲያመኝ መጀመሪያ ባሰብኝ። ከዛ ነው ወደ ሕክምና የሄድኩት እንጂ።
ስለዚህ ኦፕራሲዮን ምናምን ነገር አላሉም። ቀላል ነው ማለት ነው።
አዎ ቀላል ነው። ያው መጀመሪያ እንየውና ምናምን ብለውኝ ነው መድኃኒት ነው የሰጡኝ።
አዎ በመድኃኒት።
በመድኃኒት ከዳነ አዎ፣ ካልዳነ ግን በኦፕራሲዮን ሊወጣ ማለት ነው።
ያለበት ደረጃ ገና ስለሆነ መሰለኝ አይደለ?
አዎ ገና ነው።
ብዙ ጊዜ እንደዛ ነው የሚያደርጉት። መድኃኒት በመድኃኒት ይሆናል፣ ካልሆነ ደግሞ ያው እላፊ ከሆነ ኦፕራሲዮን መደረግ አይቀርም።
አዎ
ግን አሁን እንዴት ነሽ ታዲያ? ለውጥ አለሽ?
አዎ ተመስገን፣ አሁን ለውጥ አለኝ ትንሽ። ምንም አልልም።
ትንሽ አሟታል ስትለኝ ግራ ገብቶኝ ነበር ማለት ነው። ምክንያቱም ያው አልደወልሽልኝም አንቺ አጋጣሚ እና
መድኃኒቱን እየወሰድኩ ስለሆነ ትንሽ ለውጥ አለው።
ለሌላ ጊዜው ግን ያው እንደዚህ አይነት ነገር ሲከሰት ብታሳውቂኝ ደስ ይለኛል። ምክንያቱም ያው
እሱ እውነት ነው።
ከጎንሽ መሆን ስላለብን፣ እኔም እንኩኝ ዘላለም መተን አንቺን ማገዝ ስላለብን ግዴታ አንቺ ላይ የሚሆነውን ነገር ብናውቅ የተሻለ ነው።
እሺ። አዎ ልክ ነህ። እሺ።
እኔ እንደውም አሟታል ምናምን ብለሽ ስትደውይልኝ እንደዚህ አይነት በሽታ ሳይሆን የሆነ በቃ የሆነ ሰው attack ያደርጋል ነገር ነበር የመሰለኝ እና ትንሽ ጨንቆኝ ነበረ። ያው ስመጣ normal ሆኖ ሳያት ነው የተረጋጋሁት።
አላሰብንም ስል ይሄን ያለ እንዲህ ይገናል ብዬ normal ነበር ያልኩት መጀመሪያ ላይ ማለት ነው። ግን እንደዚህ ይሆናል ብዬ አላሰብኩትም ነበር። አሁን ደህና ነኝ።
በጣም ጥሩ። እና እንዴት ነው? ያው እንግዲህ ባለፈው ደስ በሚል ሁኔታ ነበር በዓልን አንድ ላይ ያከበርነው። እጮኛሽን ጨምሮ እሷን እዚሁ ቤት ነበር ደስ የሚል ጊዜ ያሳለፍነው። ከዛም ባሻገር ደግሞ ከዘላለም ጋር አንድ ላይ ሆነን እንግዲህ ያሳደጉሽን ሰዎች አምጥተን surprise አድርገንሽ ነበር። በሰላም ሸኘሻቸው?
አዎ።
በሰላም ተመለሱ?
አዎ በሰላም ገብተዋል። እንደዋወላለን አሁን ድረስ ያው ሰላም ናቸው። በሰላም ገብተዋል።
አዎ ማለት ከእነሱ ጋር ሄደሽ የሆነ ነገር ለማድረግ እቅድ ላይ እንደነበርሽ ነግረሽኛል።
አዎ ልክ ነው። ሄዳለሁ አሁን እስቲ ይሻለኝና ሄዳለሁ። እቅድ አውጥቻለሁ።
በጣም ደስ ይላል። እንግዲህ ያው አንዳንድ ጊዜ የነበርንበትን ቦታ አለመርሳት፣ በጎ የሰራልንን ሰው ደግሞ ዞር ብሎ ማየት የተሻለ ነው።
አዎ እውነት ነው። አልረሳቸውም እነሱንም በፍጹም። አሁን ትንሽ ላገግምና እሄዳለሁ ሕክምናዬን ጨርሼ።
አይዞሽ፣ ያው ቶሎ ትድኛለሽ ብዬ ተስፋ አድርጋለሁ። እስኪ ከዛ ከመጣሽ በኋላ ስላለሽ ህይወት፣ አሁን ላይ ትዕግስት ምን እየሰራች ነው የሚገኘው? ትዕግስት ምን ላይ ነች ያለችው? ያው በፊት እንግዲህ ያው ተመልካቾችም እኛም እንደምናውቀው ሁሉም ብዙ አብዛኞቻችን ሁላችንም እንደምናውቀው ትዕግስት ጥሩ ላይ አልነበረችም፣ ጠፍታ ነበረ ትዕግስት። ከዛን ደግሞ የሰው ቤት ሰራተኛ ሆና ነበረ ትዕግስት። በጣም መከራዎችን ተቀብላለች፣ ብዙ ፈተናዎችን አልፋለች። አሁን ከዛ ሁላ ቦታ ላይ ወጥታ አሁን ጥሩ የራሷ ኑሮ እየኖረች ምን እየሰራች ትገኛለች? ምን ላይ ነው ያለችው? ኑሯስ ምን ይመስላል በአሁን ሰዓት?
ያው እንደምታውቀው የፍርድ ቤት ነገር በጣም መመላለስ አለው። ያው ግን የእናትና የአባቴ ንብረቶች በሙሉ ተመልሰዋል። ያው አንዳንድ ነገር በእነሱ ስም የሆነው ነገር ነው የሚቀረው። ያው እሱም እየተስተካከለ ነው እና ደግሞ አሁን ያው እዚህ ብቻዬን እንዳልሆነ እዛ ብቻዬን እንዳልሆነ ነው ወደዚህ የመጣሁት። እህቴ ጋር እንደውም ፍቅረኛዬ ጋር ለመሆን ነው ወደዚህ የመጣሁት፣ ብቻዬን ስለማልሆን ማለት ነው።
ስለዚህ የእናትና የአባትሽ ቤት ተመልሷል እና የተወሰኑ ሀብቶች፣ ንብረቶች፣ ሱቆች በከፊሉ የተመለሱም አሉ ያልተመለሱም አሉ ነው።
እንዳለ አዎ። የሚቀሩት። አዎ፣ እነሱ አዎ፣ በእነሱ ስም የነበሩት ግማሾቹ አልተመለሱም። እሱን ለመመለስ ያው እየተዘጋጀ ነው።
በጣም ደስ ይላል። እንግዲህ ደስ በሚል ሁኔታ ትዕግስት ወደዚህ ከተመጣች በኋላ ብዙ ነገሮች እየተቀየሩ ነው ያሉት። አንቺም እንግዲህ እንደ እህት ሆነሽ ከጎኗ ሆነሽ እየተንከባከብሻት ነው ያለሽው፣ ብቸኝነት እንዳይሰማት። እሷም እዚህ ከእናንተ ጋር እየኖረች ነው ያለችው አይደለ? በጣም ደስ የሚያሰኝ ነገር ነው፣ ይበል የሚያሰኝ ነገር ነው። እንደዚህ ማለት ወደ ቀድሞ ደስ የሚል ህይወቷ መመለሷ በጣም አስደሳች ነገር ነው። ከዛ ባሻገር ደግሞ በጣም ደስ የሚል ነገር አለ። አዲስ ነገር ተፈጥሯል። ያንን አዲስ ነገር ያው እኔ ከምናገረው ይልቅ more አንቺ ደግሞ ብትናገሪ ደስ ይለኛል። ምክንያቱም ያው ስለ ወንድምሽ የሚመለከት ወንድምሽን የሚመለከት ነገር ስለሆነ እስኪ በአሁን ሰዓት የት ነው ያለው? ምንድን ነው ያ ደስ የሚለው ነገር? Surprise ኡ ምንድን ነው?
ይህንን ትዕግስት ብታወራው ደስ ይለኝ ነበረ፣ ግን ያው
አዎ ልክ ነሽ። በእርግጥ ስለሱ ትዕግስት ብታወራ ደስ ይላል፣ ምክንያቱም እጮኛው ስለሆነች። ነገር ግን ይህን ሁላ ጊዜ paralyze ሆኖ ከጎኑ ስትንከባከቢው አብረሽው ፍዳሽን ስትበይ የነበርሽው ሰው አንቺ ነሽ። ከወንድሜ ደከመኝ ሳትይ፣ ሰለቸኝ እሱን ማስታመም ሳትይ ይህን ሁላ አመት እንግዲህ ከጎኑ ነበርሽ። ስለዚህ ያው አንቺ ብትናገሪው በ more የተሻለ ይሆናል ብዬ ስላሰብኩ ነው።
እሺ፣ እንደዛ ከሆነ ያው ወንድሜ አሁን ላይ ያለበት ሁኔታ ውጭ ሄዷል፣ ወጥቷል ለሕክምናው። ባለፈው እንዳልኳችሁ አሁን ሕክምና እየተደረገለት ነው ያለው፣ ውጭ ነው ያለው። ይህ ነው surprise ኡ።
አዎ ማለት እኔ እንኳን በደንብ አውቀዋለሁ። ውድ ቤተሰቦች እናንተ እንድታውቁ ስለተፈለገ ነው። ብዙዎቻችሁ comment ላይ እያነበብኩ ነበር፣ ቆሞ ሲሄድ ለማየት ያብቃን የሚል ለሱ መልካም ምኞቱን ስትገልጹ የነበራችሁ ሰዎች አላችሁ። ቆሞ እንዲሄድ የምትመኙለት አላችሁ። በጣም ብዙ ብዙ ነገሮችን even በቃ ቆሞ ከትዕግስት ጋር ሲጋቡ ሰርጋቸውን የማየት በቃ ብቻ ወልደው ሲስሙ ማየት ምናምን በጣም መልካም ምኞታችሁ እንደሆነ እየገለጻችሁ ነው comment ላይ እና በጣም ደስ የሚያሰኝ ነገር ስለሆነ በአሁን ሰዓት ከሀገር ውጭ ነው የሚገኘው። እዚህ ያሉት ሐኪሞች ምርመራው ምን እያንዳንዱ ነገር ሁሉ ነገር ከጨረሱ በኋላ በቦርድ ወስነው እንዲሄድ ተደርጎ በአስቸኳይ ሁሉን ነገር ትዕግስት እንዲያልቅለት አድርጋ ውጭ ተልኮ ነው ያለው። እንግዲህ እግዚአብሔር ካለ ደግሞ በተወሰነ ጊዜ ከጥቂት ወራቶች በኋላ ይመለሳል። ሲመለስ ያው የሄደው በዊልቸር ቢሆንም እርግጠኛ ነኝ ከእግዚአብሔር ጋር ቆሞ እንደሚመለስ ተስፋ እናደርጋለን። ምክንያቱም ሐኪሞቹም እርግጠኛ ሆኖ ነው የነገሩን እንደሚቆም እንደሚድን።
ተስፋ ያለው ነገር።
አዎ በጣም ተስፋ እንዳለውና ሙሉ በሙሉ ቆሞ መሄድ እንደሚችል ሕክምናው በትክክል ከተጠናቀቀ እንግዲህ ያለው ይህንን ይመስላል። በጣም ደስ የሚያሰኝ ነገር ነው። ትዕግስትም እንግዲህ ያኔ ሲመጣ እቅድሽ ግን ምንድን ነው? እስኪ ማለት ወደ አንቺ ልምጣና መቼም እንደዛ መጥቶ ስታዩ ምን አይነት ምን ሊሰማሽ ይችላል? እቅድሽ ምን ሊሆን ይችላል?
ያው በመጀመሪያ እስቲ በሰላም ለሀገር ያብቃው። ከፈጣሪ ጋር ያው እንደሚድን ተስፋ አለኝ።
እንዲሄድ ስንለው አልፈለገም ነበረ። ስለ እኔ ምንም 5 ሳንቲም እንድታወጪ አልፈልግም ነበረ። ምንም በቃ መሄድ አልፈለገም። በግድ እግሩ ላይ ወድቀን ነው ራሱ እንዲሄድ ያደረግነው ማለት ነው። እና ያው አሁን እንደሚድን ተስፋ አለን። እስቲ ከፈጣሪ ጋር ያው ሲመጣ ብዙ እቅዶች አሉን እኔና እሱ ማለት ነው።
እንደው እስኪ የመጀመሪያ እቅድሽ ማለት ከሱ ጋር ምን የማድረግ ነው? ማለት ምን አይነት እቅድ ላይ ነሽ?
ያው ጋብቻ መስርተን ልጅ መውለድ ነው።
ስለዚህ ማለት እንደመጣ ለማግባት ወስነሻል ነው ወይስ ሌላ ማስቀደም የምትፈልጊው ነገር አለ ከሱ ጋር?
ያው የምናስቀድማቸው ነገሮች ሊኖሩ ይችላሉ። የምናስቀድመውን ነገር አስቀድመን ያው የሚስተካከለውን ነገር አስተካክለን ወደ ትዳር ማለት ነው። ያው በአንዴው ትዳር ውስጥ አይገባም። የፈለገ ብንጓደድም በአንዴው ትዳር ውስጥ አይገባም። የሚስተካከል ነገር ሊኖር ይችላል።
ያው በዛ ላይ ደግሞ ረጅም ጊዜ ተነፋፍቃችኋል፣ ረጅም ጊዜ ተራርቃችኋል። ይሄን ነገር ልል የፈለኩበት ምክንያት ምንድን ነው? በፊት ሲከፋኝ ቤተክርስቲያን ይዞኝ ይሄዳል ምናምን ስትይ ነበረ። ማለት እነዛን ነገሮች እንደ አዲስ የማድረግ ስሜቱ፣ ከዛም ባሻገር ደግሞ ሁለታችሁ የፍቅር ጊዜ ያስፈልጋችኋል እና ምናልባት እየወጣችሁ ከከተማም ቢሆን የሆነ የራሳችሁን ጊዜ ብትወስዱ more ደግሞ ያቀራርባችኋል። ያው ያቀራርባችኋል ማለት ተራርቀው ሳይሆን የፍቅር ጊዜያቸውን እንደ አዲስ ማደስ ይችላሉ ብዬ ስላመንኩ ነው እኔ ይህንን ነገር ያልኩት። ከዛ በኋላ እንግዲህ ያው ብትጋቡ ደስ ይለናል፣ እንደመጣም ብትጋቡ ደስ ይለናል። እኛ ዋና እናንተ አንድ መሆናችሁ ነው። ምክንያቱም ትዳር ትልቅ ነገር ነው እና እግዚአብሔር አምላክ መልካም ፈቃዱን እንዲሆንላችሁ እንግዲህ እመኛለሁ እኔ።
አሜን አሜን።
ምን አለ መሰላችሁ፣ ማለት እኔ እንደማስበው ከሆነ በእርግጥ ይሄ ሕክምና በጣም ብዙ ወጪዎችን ፈጅቷል ከሚባለው በላይ ማለት ነው። ማለት even የውጭ process ኡ ከነ ሙሉ ወጪው ከነ ሕክምናው ምናምን ነገር በጣም ከፍተኛ ብር ነው የወጣበት። ያው እንደዚህ ብዬ መጥቀስ ስላልፈለግኩ ነው የገንዘቡ መጠን እንጂ በጣም ብዙ ብር አውጥታበታለች፣ ብዙ ብር ፈሶበታል። ነገር ግን ምንድነው ስጋት አለኝ፣ ማለት ስጋት አለኝ ስላችሁ ሐኪሞቹ ሙሉ ባለሙሉ ተስፋ ናችሁ ብለውናል፣ ተስፋ ሰጥተውናል፣ ይድናል ብለዋል። ነገር ግን እነሱ ባሉት ሳይሆን አምላክ በፈቀደውም ጭምር ነው የሚሆነው ሁሉም ነገር ማለት ነው። ስለዚህ ትዕግስትም ሆንሽ አንቺም ይድናል ብለን ነው ሁላችንም እያመንን ያለ ነው። ግን ሙሉ ተስፋ ማድረግ ያለብን አይደል አይመስለኝም። ምክንያቱም በኋላ ላይ አይታወቅምና የሚፈጠረው ነገር እግዚአብሔር የሚፈቅደው ነው የሚሆነውና ድንገት ይሄ ሰው ላይድንም ይችላል። ገባሽ አይደል? ስለዚህ ለዛ ነገር እንድትዘጋጅ ይፈልጋለሁ። ምክንያቱም አምላክ የፈቀደው ስለሚሆን ማለት ነው።
እሱ ልክ ነው። ያው ዋናው አምላካችን ነው። ያው እስቲ ያድነው እስቲ። ለማንኛውም ግን ተመልካቾቻችን ያው ጸሎት እንድታደርጉልኝ እፈልጋለሁ። እኔ ቆሞ እንዲመጣልኝ ከፈጣሪ ጋር ማለት ነው። ያው ለእኔ ቅስሜ ሲጀመር ተሰብሯል። እኔ ያው ሰላም ሲሆንልኝ እሱ ቆሞ ሲሄድልኝ ነው እኔም ህመሜ ያ ሁሉ ያደረግኩት ነገር ቁስል የሚሽረው ማለት ነው። ቁስል የሚድነው እሱ በሰላም ሲመጣልኝ ነው። ብዙ ነገር ያው አሳልፌያለሁ። እሱ ነበረ ከጎኔ፣ እሱ ነው የኔ በቃ የኔ ችግሮች በሙሉ እሱ ነው እንትን የሚልልኝ። ግን በቃ አሁን ድኖልኝ እንዲመጣ ነው የምፈልገው። ያው ሁላችሁም ጸሎት አድርጉልኝ። ያው እሱ ድኖ ካልመጣ ያው የኔ ህይወት ያው እንደ ድሮ ማለት ነው። እንደ ድሮ ስለ ያው ምንም ሀብት እጄ ላይ ቢሆን ያለ እሱ እኔ መኖር አልችልም። ብዙ ካሳለፍኳቸው ነገሮች አንፃር ማለት ነው። ድኖ እንዲመጣልኝ ነው የምፈልገው። እኔ ሌላ ምንም አልፈልግም። ብቻ ጸልዩልኝ።
አዎ እንግዲህ እኛም እናንተም ውድ ቤተሰቦች በተቻላችሁ አቅም ሁላችሁም በየሃይማኖታችሁ ጸሎት እንድታደርጉ እንጠይቃለን። ድኖ በሁለት እግሩ ቆሞ መምጣት እንዲችል ሁላችንም የበኩላችንን አስተዋጽኦ እናድርግ በጸሎታችን። ማለት ከባድ ነው። ብዙ መስዋዕት የተከፈለለት ፍቅር ነው። ብዙ መስዋዕት የተከፈለለት ህይወት ነው። እሱም ብዙ መስዋዕት ከፍሏል ለእሷ ሲል። ስለዚህ ለሁለቱም ለሶስቱም ለእሷም ጭምር ለእህትየውም እሷም ፍዳዋን በልታለች፣ አብራ ስቃይዋን በልታለች እና ለሶስቱም ሲባል አምላክ ምሕረቱን እንዲሰጠው ሁላችሁም በየሃይማኖታችሁ እንድትጸልዩ እኔም በትህትና እጠይቃለሁ። ነገር ግን እዚህ ጋር ምንድን ነው እንደማየው ከሆነ ያው ሁለታችሁም እዚሁ ናችሁ። አንድ ታማሚ ወደ ውጭ ሄዶ ሊታከም ሲል አንድ አስታማሚ ያስፈልገዋል። ለምን አብረሽው ልትሄድ አልቻልሽም? ለምንድን ነው ያልሽው? ማን ሄዶ አብሮት?
ያው ያጎቱ ልጅ ነው አብሮት ሄደው። እኔ መሄድ ያልቻልኩበት ምክንያት ያው እዚህ ፍርድ ቤት እያመላለሱኝ ስለሆነ ቀጠሮ ምናምን ስላለው ለዛ ነው ያልሄድኩት አብሬው እንጂ አለ አስተማሚው ከጎኑ።
ያጎታችሁ ልጅ ነው አብሮት ሄደው። ለምን ነበር አንቺ ያልሄድሽው? ከአጎቱ ልጅ ይልቅ ያው አንቺ እህቱ ስለሆንሽ አንቺ ለምን አልሄድሽም?
Okay። በእርግጥ ትክክል ነህ። ምክንያቱም ከአጎታችን ልጅ ይልቅ እኔ በጣም ቀርበዋለሁ፣ ብዙ ነገሩን ይረዳዋለሁ። ግን እዚህ ቤት ማንም ስለሌለ ቤት ለመሆን ነው፣ ከእሷ ጎንም ለመቆም ብቻዋን እንዳትሆን።
ያው ቤቱን ጥለው ላለመሄድ፣ ሁለታችሁም ቤቱን ዘግታችሁ ላለመሄድ እና እሷም ብቻ እንዳትሆን ስላሰባችሁ ነው አንቺ የቀረሽው። መልካም እንግዲህ እና እንዴት ነው እየደወለ ነው ማለት ይደውላሉ? ሁኔታው ምን ላይ ነው ያለው? ምን ይመስላል ያሉበት ሁኔታ?
ይደውላሉ። ያው ነገ ጠዋት ነገ ወደ ቀዶ ጥገና ክፍል እንደሚገባ ነግሮናል። የመጀመሪያውን ማለት ነው።
የመጀመሪያ ቀዶ ጥገና ነገር የሚያደርገው።
አዎ፣ እንደዛ እንዳሉት ነግሮናል።
በጣም ደስ ይላል። የእውነት ይሄ እንግዲህ ደስ የሚል ነገር ነው። እንግዲህ የመጀመሪያ ቀዶ ጥገና ነገ እንደሚጀምር ሰምተናል። ያቅልልለት። እንግዲህ እነሱም ሐኪሞቹም በጥንካሬ እንዲሰሩ በጥራት እንዲሰሩ አምላክ ይርዳቸው። ምን ማለት እንዳለብኝ አላቅም። ከተቻለን እንግዲህ ባለን አቅም ምናልባት በ video call ደውልለትና ለማስገባት እሞክራለሁ፣ ላናግረው እሞክራለሁ። እናንተም እንድታዩት ያለበትን ሁኔታ ለማጣራት እሞክራለሁ። ደውልለትና ያው ትንሽ ምናልባት ያው የሰው ሀገር ስለሆነ ያሉት ገና መሄዳቸውም ስለሆነ የ connection ጉዳይ ምናልባት ላይኖራቸው ስለሚችል አይታወቅም እና ከተሳካልን ማለት ማግኘት ከቻልኩኝ እሱም በ video call ለማስገባት ለማናገር እሞክራለሁ። እንግዲህ ለዛም ፈጣሪ እንዲረዳን እኛም መልካም ምኞታችንን ልንገልጽለት እንደውልለታለን። ለማንኛውም አብራችሁኝ ቆዩ። እናንተስ ማስተላለፍ የምትፈልጉት ነገር አለ ማለት በስተመጨረሻ ማለት የምትፈልጉት? እሱም ያው እዛው ሆኖ ስለሚያዩት እርግጠኛ ነኝ የእኛም ቪዲዮ እዛው ሆኖ ሊከታተሉት ይችላሉና ማለት የምትፈልጉት ካለ በቀጥታ በሚዲያ የፈለጋችሁትን መልእክት እንግዲህ እንድታስተላልፉ እድሉ ልስጣችሁ።
እኔ ማስተላለፍ የምፈልገው ነገር ያው ተመልካቾቻችን የእኛ ደስታ ደስታቸው እንደሆነ እረዳለሁና ጸሎት እንዲያደርጉልን፣ ወንድሜ ድኖ እንዲመጣ፣ ቆሞ እንዲመጣ፣ እንዲሁም ደግሞ ቆሞ ማመስገን እንዲችል ጸሎት እንዲያደርጉልን እንትን እላለሁ።
ወንድምሽንስ ምን ትይዋለሽ? ምናልባት ሊያየው ስለሚችል ይህንን ቪዲዮ።
ወንድሜ ጠንካራ ነህ፣ እንደምትድን 100% እኔም አምናለሁ። እወድሃለሁ።
በጣም ደስ ይላል። በጣም ደስ የሚል አገላለጽ ነው። እወድሃለሁ፣ ትወድሃለች በጣም እንዳትረሳው። እሺ።
ያው በጸሎታችሁ አስቡን ነው የምለው በመጀመሪያ ማለት ነው። ቆሞ እንደሚመጣ ተስፋ አለን ከፈጣሪ ጋር። ያው በጣም ነው የምንወድህ ከምልህ በላይ። እኔ በተለይ በጣም ወደው በጣም ማፈቅር፣ በሰላም ናልኝ። አንተ ስትመጣ ነው ሁሉን ነገር እኔ የምረሳው። በሰላም ናልኝ የኔ አባት።
በጣም ደስ ይላል። እስኪ በስተመጨረሻም በዚህ ጉዳይ ላይ እንግዲህ እሱ ወደ ውጭ ሄዶ ሕክምና እንዲያገኝ ያደረጉ ብዙ አካላቶች አሉ። ሐኪም ቤቱ ቦርድ አለ ምናምን። እያንዳንዳቸው ማለት ማመስገን የምትፈልጉት ሰው ካለ እድሉ ልስጣችሁ። ምክንያቱም ይገባቸዋል። በጣም ተሯሩጠው በአፋጣኝ ሁኔታ ነው ውጭ ሄዶ እንዲታከም ሁሉ ነገር ያስጨረሱት ሐኪሞቹ በጣም ደስ የሚሉ ሐኪሞች ናቸው። በዚህ ልክ ተረባርበው እንግዲህ ቶሎ ሕክምናውን ያመቻቹት ሰዎች ማመስገን የምትፈልጉ ከሆነ እንድታመሰግኗቸው ነው።
ያው ሁሉም ከጎናችን የነበሩትን በጣም ነው የምናመሰግነው። ሁሉም ያው ስማቸውን ብጠራ ብዙ ነው የሚሆንብኝ። ከእናንተም ጨምሮ በጣም ነው የምናመሰግነው። እስካሁን አልተዋችሁንም። እናንተም ብትሆኑ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ።
አንቺስ ማመስገን የምትፈልጊው ሰው አለ?
እኔ እንደ አጠቃላይ ባመሰግን ደስ ይለኛል። ምክንያቱም በጣም ብዙ ሰዎች በእኛ ህይወት የእኛን ህይወት እንዲስተካከል ጥረት ያደረጉ አሉና እንደ አጠቃላይ አመሰግናለሁ። የረዱን ሰዎች፣ የእኛን ሁኔታ ሲከታተሉ የነበሩ ሰዎች አጠቃላይ አመሰግናለሁ። በተለይ ቲጂም በጣም ነው ማመሰግንሽ፣ በጣም ነው ማመሰግነው። ምክንያቱም ከአንቺ ችግር ገና በደንብ ካለሽ ያለሽበት ሁኔታ በጣም ብዙ ገና ያስተካከልሽ ባለሽበት ሁኔታ ላይ ወንድሜን ለመርዳት አልተውሽውም። እምነትሽ በጣም በጣም ነው ማመሰግንሽ ስለ ሁሉ። እሱን ደግሞ በብዙ እየረዳሽው ስለሆነ፣ ፍቅርሽ እውነተኛ ትክክለኛ እንደሆነ እያሳየሽ ስለሆነ በጣም ነው ማመሰግንሽ፣ በጣም ነው የምወድሽ። እና ደግሞ በተለየ ሲረዱን የነበሩት ዶክተሮች፣ ዶክተር በየነ በጣም በተለየ ሁኔታ አመሰግነዋለሁ። በጣም በብዙ ረድቶናል። እንዴት ማለት የሕክምናው ፕሮግራም እንዴት እንደማስጀመር እንዳለብን እንኳን እኛ ምንም አናውቅም ነበረ። እሱ በብዙ አግዞናል ማለት ነው እና በጣም ነው የማመሰግነው። እሷ ደግሞ የሚገርምህ እንደዚህ ታማ ራሱ ስለሱ ነው የምትጨነቀው። ሆስፒታል ላይ ሄደን እያለ ራሱ በዛ ሰዓት እንዴት ሆነ ምንድን ነው ምናምን እያለች እንትን እያለች ነበር። በእርግጥ እግዚአብሔር ይመስገን የሷ ቀለል ያለ ቢሆንም ግን በዚህ ሁኔታዋ ራሱ ስለሱ ነው የምትጨነቀው። መታመሟንም አላወቀም ወንድሜ። በዚህ አጋጣሚ ካየው ምናልባት ይህን ቪዲዮ ቀለል ያለ ህመም እንደሆነ እንዲያውቅ እፈልጋለሁ፣ እንዳይጨነቅ እሱም በዛ ባለበት ሁኔታ ሆኖ እንጂ እንደዚህ መሆኗን እንደታመመች ምናምን አያውቅም።
አዎ፣ እንግዲህ እኛም ማመስገን ያለብን ሰዎች በደንብ እናመሰግናለን፣ ከልብ እናመሰግናቸዋለን። ምክንያቱም በተለይ እንዳልሽው ዶክተር በየነ የእውነት በጣም ክብረትን ይስጥልን። በጣም ለፍተሃል፣ ተሯሩጠሃል፣ የፈጠነ process እንዲያልቅ በቃ ያላረገው ነገር አልነበረም። በጣም ደስ የሚል ነው። ከቦርዱ በአስቸኳይ እንዲሰበሰብ እያደረገ ሲያደርገው የነበረው ርብርብ፣ ለእሱ ሕክምና ለማስጀመር ያደረጋቸው ነገሮች በጠቅላላ በጣም ሊያስመሰግኑ የሚገባ ነው። እንደዚህ አይነት ዶክተሮች ባሉበት ሀገር እንግዲህ አለማመስገን ንፉግነትን ነው የሚያሳየውና ሁላችሁም comment ላይ ዶክተር በየነ እናመሰግናለን እያላችሁ ብትጽፉላ ደስ ይለኛል። የእውነቴን ነው የምላችሁ ሁላችሁም ቤተሰቦች ማለት ነው፣ ከልብ እናመሰግናለን። ምክንያቱም እንደዚህ አይነት ዶክተሮች አሉ በሀገራችን ላይ። ከዚህ ቀደም እንግዲህ አንድ ዶክተር ተመልክታችሁ ነበር እኔ ጋ ያው መሳሪያ የመዘዘብኝ ዶክተር አዲስ የሚባል ሰውዬ። እንደዚህ አይነት ነውረኛ ከስንት አንድ ናቸው ያሉት። እንደ ዶክተር በየነ ደግሞ በጣም እንደዚህ ለሀገር ጠቃሚ የሆኑ ዶክተሮች በጣም ብዙ ናቸው። ስለዚህ እንደዚህ አይነት ሰዎችን ደግሞ ማበረታታት ይገባናል። ልክ እንደዚህ ስማቸውን እየጠራ ማለት ነው። እና በአጠቃላይ ደግሞ ያው ሕክምና ሲከናወንበት የነበረው ሆስፒታል ውስጥ ያላችሁ ሰዎች በጠቅላላ ከትንሽ እስከ ትልቁ እንደየስራችሁ እግዚአብሔር ያስጣችሁ፣ እግዚአብሔር ያክብራችሁ። በጣም ደስ ብሎናል። ወንድማችን ደግሞ ድኖ ሲመጣ የእናንተም ደስታ ጭምር እንደሆነ ነው ተስፋ ማደርገው። ያው እንግዲህ እያያችሁት ከሆነ ውጭ ሆናችሁ ሕክምና ላይ ሆነ እንግዲህ ይህን ቪዲዮ የምትመለከት ከሆነ ትዕግስት ደህና ነች፣ እንደምታያት አይደለም። ቀለል ያለ ነገር ነው። ምንም ነገር እንዲያሳስብ አይገባም። በስልክም ያልተነገረ አንተ ሕክምናን በሰላም እንድትፈጽም ስለተፈለገ ነው እንጂ ከአንተ ምንም ነገር እንዲደበቅ ተፈልጎ አይደለም። ስለዚህ ምንም የሚያጨናንቅ ነገር የለም። እግዚአብሔር አምላክ ረድቶ ደግሞ ቆመ ለሀገር ስትበቃ ኤርፖርት ድረስ መጥቼ እንደምቀበል ተስፋ አደርጋለሁ። ለሁሉም የእሱ መልካም ፍቃድ ይሁንልን። ቀጣይ እንግዲህ ያው ዛሬ አጠር ያለ ነገር ነው ይዤላችሁ የመጣሁት። ምክንያቱም ዛሬ ሌላ ግርግሮች የሉትም ምናምን ነገር፣ ብቻ ትዕግስት ያለችበት ሁኔታ እኔም እናንተም ስለሚመለከተን ነው ስለሷ። ምክንያቱም ትዕግስት የኔ ጉዳይ ነች፣ ትዕግስት የእናንተ ጉዳይ ስለሆነች ማለት ነው። ስለዚህ ሁላችንም ሁሌ ትዕግስት የምትሆንበትን ሁኔታ ማወቅ ስለሚገባን ነው የሚፈጠረው ነገር በጠቅላላ ለእናንተ የማደርሳችሁ ለራሴ የምረዳው ማለት ነው። ስለዚህ ቀጣይ ደግሞ ምናልባት ፍቅረኛዋ ድኖ ሲመለስ አብረን የምንቀበለው ይሆናል ከኤርፖርት። ለማንኛውም አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ይህን ቻናላችንን እያሳደጋችሁ አብረን ተያይዘን እንደግ። ሁሌም እንደምላችሁ በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛላችሁ። እወዳችኋለሁ። Bye bye።